በ single phase የሚሰሩ የዳቦ መጋገሪያ ማሽኖች አሉ። እነዚህ ማሽኖች እህታችን የምታሳየን ይሆናል። አብራችሁን ቆዩ።
በ single phase ብለን ያወራናቸው ደግሞ እነዚህ ናቸው። በ single phase ከአንድ ይጀምራል። አንድ ፓትራ የሚይዝ፣ ባለ ሁለት እና ባለ ሶስት ፓትራ አሉ። ባለ አንድ እና ባለ ሁለት almost ተመሳሳይ ናቸው system ኣቸው። በተለየ ደግሞ ለፒዛ የሚያገለግላሉ። ፒዛ መጋገር ይችላሉ። እነዚህ ባለ አንድ እና ባለ ሁለት ተመሳሳይ ናቸው። ባለ ሶስት የምንለው ደግሞ ከነዛ ቅድም ካወራናቸው ከ three phase ጋር system ኡ ተመሳሳይ ይሆናል ማለት ነው። ባለ ሶስቱ፣ ባለ አንድ እና ባለ ሁለት ስናይ ውስጡን ብናየው ውስጡ ሸክላ ነው። ውስጡ እንትናቸው ማለት ነው። ውስጡ ሸክላ ስለሆነ በተለየ ፒዛቸውን እዚህ ጋር መጋገር ይችላሉ ማለት ነው። እዚህ ጋር system ኡ እንደምናይ ደግሞ upper እና lower እንትኖች አሉት፣ temperature ኦች አሉት። እነሱን on off ማድረግ ነው። ባለሙያው በሚመቸው set ያደርገዋል ማለት ነው። እንትኑ ከ220 እስከ 480 ያለው temperature ዲግሪዎች ያንን ማስተካከል ይችላሉ በፈለጉት ማለት ነው። ባለ ሁለቱም ልክ እንደዛው ማለት ነው። Upper እና lower temperature አለው። Upper ኡ ላይ እስከ 400 አለው። Lower ኡ ላይ ደግሞ እንደዛው እስከ 400 አለው። ባለሙያው በሚመቸው ራሱ adjust ማድረግ ይችላል ማለት ነው እንትኖቹ። ወደ ባለ ሶስቱ ስንመጣ ባለ ሶስቱ አንደኛ timer አለው ከነዛ ለየት የሚለው፣ ውስጡ ደግሞ stainless ነው። እንትኖቹ material ኡን ብናይ፣ ይሄንን ብናየው ውስጡ stainless ነው ማለት ነው። ከነዚህ ከሁለቱ ለየት የሚያደርገው እሱ ነው። እንደዛው ግን እነዚህ temperature ኣቸው upper እና lower temperature አለው። Timer ደግሞ በተጨማሪ አለው ማለት ነው። ከባለ አንድና ከባለ ሁለቱ ለየት የሚያደርገው timer ተጨማሪ አለው ማለት ነው። እና የተለየ feature ኡ ይሄ ነው በባለ ሶስቱ ላይ ማለት ነው።
በጣም ጥሩ። እሺ፣ እንግዲህ እስካሁን የነገርሽን በ single phase፣ ያ ማለት በቤት ቆጣሪ አይደል? በቤት ቆጣሪ ልንሰራ የምንችልባቸው የዳቦ መጋገሪያ ማሽኖች ናቸው። ስለዚህ እነዚህ ማሽኖች ሶስት አይነት አስቀምጣችሁልናል። ባለ አንድ፣ ባለ ሁለት፣ ባለ ሶስት። ከኃይል አንጻር ብናነሳ እነዚህ ማሽኖች ባለ አንዱ ምን ያህል ኃይል ነው የሚጠቀመው? ባለ ሁለቱ ስንት ነው የሚጠቀመው? ባለ ሶስቱስ ምን ያህል ነው?
ይሄ ባለ አንዱ 6.7 ነው። ባለ ሁለቱ 7.4 ነው። ባለ ሶስቱ ደግሞ 8.7 ናቸው። ያው most of ኢትዮጵያ ውስጥ ያሉት የ single phase እስከ 11 ኪሎ ዋት ይሄዳሉ። 8.7 ነው። ይሄ በጣም ከበቂ በላይ ናቸው ማለት ነው። እነዚህ መንቀሳቀስ ይችላል የቤት ቆጣሪዎች፣ normal የቤት ቆጣሪዎች ማለት ነው።
እሺ፣ በጣም ጥሩ። ሌላው ደግሞ ባለ አንዱ ላይ ያው የተለመደውን 20 ዳቦ ነው አይደል?
20 ዳቦ።
20 ዳቦ በ10 ደቂቃ ውስጥ እንጋግራለን።
በ10 ደቂቃ
ፒዛም እንጨምራለን።
ተጨማሪ ማድረግ ይቻላል ማለት ነው። ፒዛ ልጋግር ካሉ ማድረግ ይችላሉ፣ መጋገር ይችላል ማለት ነው።
ስለዚህ ፒዛውን እና ዳቦውን በአንድ ያስገብተን መስራት እንችላለን ወይስ ዳቦ ጨርሰን ነው ፒዛ ምንሰራው?
እንደዛ ለማድረግ አንድ ስለሆነ፣ ወጥ ስለሆነ ፒዛ የሚጋገርበት temperature እና ለዳቦ የሚሆነው temperature አንድ አይሆንም፣ ሊመጣጠን አይችልም። ስለዚህ አንድ ላይ የምናደርጋቸው ከሆነ አንዱ ቶሎ የመብሰል አንዱ ደግሞ ወደኋላ መቅረት ነገሮች ስለሚኖሩ የሚገቡት ነገሮች አንድ ተመሳሳይ ቢሆኑ የተሻሉ ናቸው።
ስለዚህ ያው ፒዛው ዳቦ፣ ዳቦ ፒዛው ነው
እንደዛ እንዳይሆኑ እንትን ማለት ይቻላል። ባለ አንዱ ላይ፣ ባለ ሁለቱ ላይ እንደዚህ ከፈለጉ አንዱ ወጥ አለ፣ አንዱ ወጥ የምልህ ሁለቱንም በአንድ የሚከት ማለት ነው። ከዚህ ግን በተጨማሪ አይ ሁለት ነው፣ ሁለቱም ላይ የተለያየ መስራት እፈልጋለሁ ካሉ እሱ አማራጭ አለ። እሱ በባለ ሁለቱ ማለት ነው። ባለ ሁለቱ ይሆንና ከላይ አንድ ለብቻ ከታች አንድ ለብቻ ማለት ነው። በዛ ከላዩ ሌላ መጠቀም ከታቹ ሌላ መጠቀም ወይ ደግሞ አንዱን ብቻ አብርተህም የታችኛውንም መተው እንደምትችል እንደዛ አማራጭ አለ በባለ ሁለቱ ማለት ነው።
በባለ ሁለቱ። ስለዚህ ባለ ሁለቱም ላይ ስንመጣ መቆጣጠሪያው አንድ ነው።
አንድ ነው ይሄኛው ሲሆን ማለት ነው። ያልኩህ አማራጭ ሲሆን ደግሞ ሁለት አለ ማለት ነው።
ሁለት አለ ማለት። ስለዚህ ሁለት መቆጣጠሪያ ቢኖረው በአንዱ ሌላ ዳቦ በአንዱ ደግሞ ፒዛ ማድረግ እንችላለን።
ፒዛ ማድረግ ይችላል።
በጣም ጥሩ። እሺ፣ ከኤሌክትሪክ ፍጆታ አንጻር ባለ ሁለቱ ምን ያህል ይፈጃል?
7.4 ኪሎ ዋት ነው የሚፈልገው።
7.4 ኪሎ ዋት። ባለ ሶስቱ ስንት ይፈጃል?
ባለ ሶስቱ 8.7 ኪሎ ዋት።
8.7 ኪሎ ዋት። እሺ፣ ምናልባት ሌላ ነገር እነዚህም ባለ አንድ፣ ባለ ሁለት፣ ባለ ሶስቱን ብናነጻጽራቸው ከኃይል ፍጆታ አንጻር ይበላለጣሉ። ምንድን ነው እዚህ ጋር ልዩነቱን ልንነግር የምንችለው ከቴክኖሎጂ አንጻር?
ከቴክኖሎጂ አንጻር ተመሳሳይ ናቸው። ሁሉም የተለየ ነገር የላቸውም። Deck oven ናቸው። ሁሉም በአንድ ነው የሚገባ። የተለየ feature ያለው የለም። ሁሉም ተመሳሳይ ናቸው ሶስቱ ማለት ነው። የመጠን ልዩነት ነው የሚኖራቸው እንጂ ተመሳሳይ ናቸው። እንዳልኩ አንድና ሁለት ላይ በተለየ ለፒዛ ስለሚያገለግል ውስጡ ሸክላ ስለሆነ ማለት ነው። ያ ነው የሚያመጣው ልዩነት እንጂ ምንም ልዩነት የላቸው።
Okay። ስለዚህ ባለ አንዱን ሰው እንደ ገበያው ትንሽዬ ቤት ከፍቶ መጀመር ቢያስብ 20 ዳቦ በ10 ደቂቃ ውስጥ፣ ያው በአንድ ሰዓት ውስጥ ስንት ዳቦ መጠቀም እንችላለን ማለት ነው?
በስድስት 120 ዳቦ ማለት ነው።
120 ዳቦ።
ባለ አንዱን ይዞ ካፌ ላይ ያሉ፣ ካፌ ላይ ከውጭ አልፈልግም የራሴ ነው ለሚፈልግ ምሰራው ካለ ይጠቅመዋል ማለት ነው። ፒዛውንም በዛው ለ customer ኡ ማቅረብ ይችላል። ተጨማሪ ደግሞ ዳቦዎችን በርገር ምናምን የሚሰራ ከሆነ ወይ ደግሞ ሌሎች service ኦች ላይ ዳቦዎች የሚያስፈልገው service ላይ ግድ ከውጭ መግዛት አይጠበቅበትም ማለት ነው። እዚሁ ራሱ እያበሰለ እንትን ማለት መጠቀም ይችላል ማለት ነው። ባለ አንዱ ላይ፣ ባለ ሁለቱም እንደዛው ማለት ነው።
በጣም ጥሩ፣ በጣም ጥሩ። እሺ፣ እንግዲህ እነዚህን ከዚህ አንጻር ልዩነታቸውን አይነታቸውን ጠቅሰናል። ምናልባት የምትጨምሪው ነገር ካለ ጥቀሽልንና ከሌለ ደግሞ ዳቦ ቤት ለመክፈት ስለሆነ ለቤተሰቦቻችን እየጠቀምን ያለ ነው፣ ከዳቦ ማሽን ጋር መያያዝ ያለባቸው ማሽኖች ትነግሪንና እንጨርሳለን።
የጠቀስኩላችሁ ነገር እስካሁን ባለው ነው። እንደዚህ መጋገሪያችሁ በቃ እስካሁን የተለየ የምነግራችሁ ነገር የለውም። ግን እንዳልከው ዳቦ ቤት ለመጋገር መጋገሪያው ብቻ አይደለም። በእርግጥ ወሳኙ ነገር መጋገሪያ ነው። ልዩነትም የሚፈጥረው መጋገሪያ ነው። ማቡኪያውም ሆነ ማኮፈሻው ተመሳሳይ ነው። ለትልልቆቹም ሆነ ለትንንሾቹ ማቡኪያው ምንትኑ የመጠን ልዩነት ነው ያለው እንጂ ሁሉም ነገር ተመሳሳይ ናቸው። መጋገሪያ ነው ልዩነት የሚፈጥረው። በመጋገሪያ እስካሁን ያሳየኋችሁ ናቸው እዚሁ display ላይ ያሉ ማለት ነው። ተጨማሪ ከፈለጉ ግን ማለት ተለቅ ባለ ነው የምፈልገው፣ ከፍ ያለ ነገር ነው የምፈልገው ካሉ ተሽከርካሪው አለ። እሱን መጥተው store ማየት ይችላሉ። ስለሱ ማብራሪያ ደግሞ store ሄደው አሉ እዛ ልጆች ያሳዩቸዋል በደንብ ማለት ነው። ተሽከርካሪውን ከፈለጉ ማለት ነው። በዚህ ደረጃ ግን በመካከለኛም ሆነ በአነስተኛ ደግሞ ልፈልግ ካሉ እነዚህ አሉ። ተጨማሪ ግን አሁን latest እያስገባን ነው ያለው። ያው ይገባል ቶሎ ስለሚወጣ ነው። አሁን ብዙ customer ይመጣና እኛ ጋር አለ ብላችሁም ብለው ይመጣሉ። ቶሎ ይወጣል። በጣም ፍላጎት ስላለ single phase ሆኖ convection ናቸው። በቴክኖሎጂ ደረጃ የተረቀቁ ናቸው። Single phase መሆኑ ደግሞ የተለየ በጣም ፍላጎት ስላለ ሰው ጋር ያ ነገር በጣም ፍላጎት እየጨመረ ስለሆነ ከገባም ቶሎ አይቀመጥም። ቶሎ ቶሎ ይወጣል እንጂ አሉን ባለ አምስት convection ሆኖ ባለ አምስት በ single phase የሚሰራ፣ ተሽከርካሪውም እንደዛ እና ቶሎ ቶሎ ስለሚወጣ እስካሁንም ያው አሉ customer ኦቻችን ተመዝግበው እየጠበቁ ያሉት፣ እንደገባ እናሳውቃቸዋለን። ያሉት ይወስዳሉ። እንደዛ እያለ ብቻ ሰው መጥቶ access ማድረግ ይችላል።
በጣም ጥሩ።
ላለው ነገር ማለት ነው።
በጣም ጥሩ። እሺ፣ ምናልባት ከዚሁ ጋር ተያይዞ እንግዲህ ያው እቃን ስንገዛ ማሽን ነው፣ ክፍያ ነው እና የክፍያ አማራጭ አላችሁ ሌላ?
እኛ አማራጮቻችን እስካሁንም እየተጠቀምንበት ነው። ቀጥታ መጥተው customer መግዛት ይችላሉ ካለ በ cash መግዛት ይችላል። ግን አይ ሌሎች አማራጮችን የሚል ከሆነ ካፒታል እቃ አቅራቢዎች አሉ፣ እንደነ አዲስ ካፒታል፣ ኦሮሚያ ካፒታል ከእነሱ አሉ። እነሱን አናግረው ከጨረሱ በኋላ እኛ ጋር የሚጠበቅብን ፕሮፎርማም ሆነ ምን አሟልተን አዘጋጅተን እንሰጣቸዋለን። ከእነሱ ጋር መጨረስ ይችላሉ ማለት ነው። ለነዛ አማራጭ አለን።
በጣም ጥሩ። ስለዚህ በሁለት አማራጭ መውሰድ ትችላላችሁ። ከዚህ ቀደም የተለያዩ የካፒታል እቃ አቅራቢ ድርጅቶች አሉ ብለን ቪዲዮ ሰርተንላችኋል ቤተሰቦቻችን። ይሄንን ማሽን እናንተ በአንድ ይሄንን ገንዘብ መክፈል ባትችሉ እነዚህ የካፒታል እቃ አቅራቢ የተባሉት ድርጅቶች እንደ አዲስ ካፒታል ከ15 እስከ 20% አይደል? ከ15 እስከ 20% ቅድመ ክፍያ በመክፈል ወይ ደግሞ ለድርጅቱ በመቆጠብ እናንተ ማሽኖቻችሁን ሙሉ ክፍያ ድርጅቱ ሸፍኖላችሁ ወደዚህ ቢዝነስ መግባት ትችላላችሁ። ስለዚህ መረጃ ደግሞ ቪዲዮ ስለሰራን ቻናል ውስጥ ገብታችሁ ካፒታል እቃ አቅራቢ ድርጅቶች የሚለውን ቪዲዮ ብታዩ ሙሉ መረጃውን ታገኛላችሁ። ኦሮሚያ ካፒታልም ላይ ብትሄዱ እስከ 20% ቅድመ ክፍያ ከከፈላችሁ ድርጅቱ በራሱ ማሽኑን ይገዛላችኋል ነው የሚለው መረጃው። ስለዚህ ቢዝነሱን ለመጀመር ካሰባችሁ አማራጩ ሁለት ነው ማለት ነው። አንድም cash፣ ሁለትም
ካፒታል እቃ አቅራቢዎች ጋር
ካፒታል እቃ አቅራቢዎች ጋር መስማማት ነው። ከዚህ በመቀጠል እንግዲህ የዳቦ ቢዝነስን ነው እያሰብን ያለ ነው። ከዚህ ቢዝነስ ጋር መጋገሪያውን ብዙ አብራርተሽልናል። በእውነት ከልብ እናመሰግናለን። በመቀጠል አብረውት የሚሄዱ ማሽኖች ምን ምንድን ናቸው?
ለአንድ ዳቦ ቤት ለመጀመር ሶስት መሰረታዊ ነገር ግድ ናቸው፣ እርስ በርስ የሚያያዙ ማለት ነው። መጋገሪያውን አይተናል። ከዛ ተጨማሪ ማቡኪያና ማኮፈሻ ያስፈልጋሉ። እነዚህ ሶስቱ መሰረታዊ ናቸው። ሌሎች ግን ተጨማሪ ነገሮች አሁን ለምሳሌ ሊጥ መቆራረጫ የሚሆን slice ከሰሩ፣ slice ተቆራጭ ዳቦ የሚሰሩ ከሆነ slice ማድረጊያው አለ። እንደዛውም ደግሞ sheeter መጠቅለያ፣ እንደዛ አይነት ነገሮች አሉ። እነዛ ግን ተጨማሪ ሰራተኛ እንዲያግዝልን እንፈልጋለን፣ ያንን እቃ እንፈልጋለን ካላችሁ በተጨማሪ አሉ። ለመሰረታዊነት ግን አንድ customer መጥቶ ዳቦ ቤት ልከፍት ነበር ምን እፈልጋለሁ ካለ offer ብናደርግለት ሶስቱ ናቸው።
መጋገሪያ፣ ማኮፈሻና ማቡኪያ ሶስቱ አንድ ላይ ግድ ናቸው። አንዱ ከሌለ አንዱ አጉድሎ መስራት አይቻልም። ሶስቱ መሰረታዊ ነገሮች ነው።
በጣም ጥሩ።
ሌሎች ግን ተጨማሪዎች ናቸው።
Okay፣ እሺ፣ ጥሩ። ስለዚህ አሁን ከዚህ በመቀጠል mixer ኦችን ብታሳይ ነው።
Mixer ኦችን እሺ ማየት ይችላል። አሁን ደግሞ የማሳይህ መጋገሪያውን አይተናል። ያው ከዳቦ ቤት አንድ መሰረታዊ የምንላቸው ማለት ነው። ከመጋገሪያው ቀጥሎ ማቡኪያው ነው። ማቡኪያ ደግሞ ያው የመጠን ልዩነት ነው እንጂ ሁሉ ነገራቸው ተመሳሳይ ነው። የመጠን ልዩነት ግን ይኖራቸዋል። ያው ከትንሹ ስንጀምር ባለ 8 አለ። 8 ኪሎ ማብካት የምትችል አላት። ከሱ ቀጥሎ ደግሞ 12 ኪሎ አለ። ከዛ ደግሞ 20 አለ፣ 25 አለ። እነዚህ በ single phase የሚሰሩ ናቸው። ከዚህ ከፍ የሚለው ግን ትልቁ 50 ኪሎ አለ። በዚሁ በ Kitchen Power brand ነው። 50 ኪሎ አለ። እሱም ትንሽ three phase ግን ይፈልጋል። በሱ ሲሆን three phase ይፈልጋል ማለት ነው። እነዚህ ግን ሁሉም single phase ናቸው። የመጠን ልዩነት ናቸው። System ኣቸው ባለ ሁለት speed ነው። Slow ና high ያለው emergency stop አላቸው። እዚህ ጋር stop ማድረግ ይችላሉ። Start ማድረጊያ በአንድ እንትን ይላሉ። Time ኣቸውን ደግሞ በራሳቸው time adjust ማድረግ ይችላሉ። Timer አለው፣ on ማድረግ ይችላሉ ማለት ነው። በዋጋቸው በምናይበት ጊዜ ከባለ 8ቱ ስንጀምር በ120 ነው። ይሄ ባለ 12ቱም ደግሞ 130፣ ይሄ ደግሞ 230 ሺህ ማለት ነው። ባለ 25 ኪሎ።
Okay፣ ባለ 50ውስ?
ባለ 50ው ትልቅ ነው። ዋጋው 750 ሺህ።
በጣም ጥሩ። እንግዲህ እስካሁን ያሳየሽን mixer የዳቦ ሊጥ ማቡኪያ mixer። ስለዚህ ለዳቦ ብቻ ከሆነ ዳቦ ቤት ውስጥ እንግዲህ ብዙ ጊዜ ዳቦ ቢዝነስ ብቻውን አያዋጣውም።
አሁን ያው መሰረታዊ የዳቦ ቤቶችን እያየን ስለሆነ ነው እንጂ ተጨማሪ ደግሞ የኬክ ለብቻ የኬክ ቢዝነሶችን ተጨማሪ የሚሰሩትን የኬኩን እናሳያለን። ለቦምቦሊኖ ምናምን መስሪያ እነዛንም እናሳያለን። ያው ተጨማሪ መሆን ስላለበት ነው።
በጣም ጥሩ።
እንደ ዳቦ ቤት ቢዝነስ እስከሆነ ድረስ ሁሉንም ያካተተ ቢሆን የተሻለ ገቢ መፍጠሪያ ይሆናል ማለት ነው ለዛ ለ customer ኦቻችን ማለት ነው። ስለዚህ እነሱን እናያቸዋለን። እነዚህ ግን አሁን totally መሰረታዊ የሚባሉት ናቸው። ለአንድ ዳቦ ቤት መሰረታዊ የሚባለው ተጨማሪ ሁለተኛ ነገር ከመጋገሪያ ቀጥሎ ማቡኪያ ነው።
ማቡኪያ ነው። በጣም ጥሩ። እሺ እንግዲህ ዳቦ መጋገሪያ አይተናል። ዳቦ ዱቄቱን ወይ ደግሞ ሊጥ ማቡኪያ አይተናል።
ማቡኪያ።
ከዚህ ጋር ሶስተኛው እቃ ያልሽን ምንድን ነው?
ሶስተኛው ማኮፈሻ ማለት ነው።
ማኮፈሻ እንየው።
በመሰረታዊነት ይቻላል። እዚህ ጋር አለን እንየው።
እሺ እሺ
ካልኩፍ ደግሞ ሶስቱ መሰረታዊ፣ አንዱ ደግሞ ቀጥሎ ያለው ማኮፈሻ ነው።
እሺ
ማኮፈሻው ይሄ ሁሉም ነገር እንዳልኩ ተመሳሳይ ናቸው። ማኮፈሻ ላይ ባለ 16 እና 32 ፓትራ አለን። ይሄ እዚህ ጋር የምናየው 16 ፓትራ ነው።
okay
ዋና system ኡ ያለው ማኮፈሻ steam እያደረገ ነው። Steam ኡን እየተጠቀመ ነው ዳቦውን ኩፍ እንዲል የሚያደርግልን ማለት ነው።
okay
ያቦካነውን ሊጥ ኩፍ እንዲል የሚያደርግልን steam እየተጠቀመ ነው። ዋና ነገር ውሃ ነው ማለት ነው። እዚህ ጋር የምንጠቀምበት ግብአታችን ማለት ነው።
okay
ስለዚህ እዚች ጋር resistor አለ። አሁን ብዙ ጊዜ customer ኦቻችን የሚሳሳቱት ስህተት እቺን resistor ሯን ውሃ ያሳጠቷል ማለት ነው። ውሃ እንትን ይላል፣ ሲያልቅ ተከታትሎ የመክተት ነገር የለም።
okay
በዛ ጊዜ ያቺ resistor ሯ ትቃጠላለች ማለት ነው። እና ያንን ነገር መስተካከል ከቻሉና እንትን ካሉ system ኡን በጣም ቀላል ናት። ምንም እንትን የለውም። እዚች ጋር ጎሚኒ ናት። ያው ታፍኖ እዛው እንትን እንዲል የሚያደርገው ነው።
okay
እዛው ታፍኖ steam ኡን እዛው እንዲጠቀም የሚያደርገው ነው። እዚች ጋር ምንም እንትን የላቸውም። System ይሄ ነው የምትለው የለም። ኤሌክትሪክህን on ካደረግክ በኋላ እዚች ጋር ይመጣሉ እንትኖቹ light ኦቻችን ማለት ነው። ያው እየሰራ መሆኑን እሱ ያመለክተናል ማለት ነው።
okay
Temperature ኣችንን ደግሞ በምንፈልገው temperature በ100 ይሁን በ90 እስከ 110 አለው ከ0 ጀምሮ ያችን adjust አድርገን እናስተካክልለታለን። እቺ automization adjustment ሆናት። እሱንም እንደዛው አድርገን እናስተካክለዋለን። ሌላ የተለየ ነገር የለውም። ያው አስተካክለን ሊጡ ተቦክቶ ካለቀለት በኋላ ተቆራርጦ በፓትራ ከቀረበ በኋላ ግድ ወደዚህ መምጣት አለበት ማለት ነው። ወደ መጋገሪያ ከመግባቱ በፊት መኮፈስ አለበት።
okay okay
ለዛ ነው አንድ መሰረታዊ ነው የምንለው፣ ከመጋገሩ በፊት ኩፍ ማለት ስላለበት ነው።
okay በጣም ጥሩ። ስለዚህ ይሄ ማኮፈሻ መኖሩ ዳቧችንን ውበቱንም እይታ ላይ ራሱ
ውበቱንም ግድ ነው። አሁን ይሄ ገበያ ላይ ከምናየውና ቤት ውስጥ ከምንጋግረው ዳቦች ልዩነት የሚፈጥሩት በዋናነት ይሄ ነው።
okay
የተለየ ነገር የለም። ቤት ውስጥ የምንጋግረው ምንትኑ በዋናነት ልዩነት የሚፈጥሩት ግን እነዚህ ናቸው።
okay
ይሄ የሚያደርገው ምንድነው? Steam ን እየተጠቀመ የሰጠነውን ዳቦ ያው ጊዜ አንጠብቅም። አንደኛ ነገር አብክተናል ኩፍ እስኪል እናስቀምጠው አንልም።
okay
ይሄ ቤት ውስጥ አሸፍነ ምናምን የምናስቀምጠውን process አይሄድም። በዚህ steam እያደረገ ራሱ ያችን ይቆጥብልናል ማለት ነው። Time ኣችን ከ20 እስከ 30 ደቂቃ ነው። ይሄም ከ20 እስከ 30 ደቂቃ የምንልበት አካባቢያችን ላይ ባለው የኤሌክትሪክ ሁኔታ ነው ማለት ነው። እዛ ጥሩ ከሆነ በ20 ደቂቃ አኮፍሶ ይጨርስላቸዋል ማለት ነው። ስለዚህ ያቺ ይቀመጥና እስኪነሳ እጠብቃለሁ አይሉም።
okay
በዚህ ይገባል።
ቀጥታ ወደ መጋገሪያ ይገባል ማለት ነው። ከዚህ በኋላ
ዳቦ ቤት ማሽኖች አሳይተሽናል። በምን ያህል ብር ነው ይሄን የምናገኘው?
እቺ ባለ 16 ናት። ዋጋው 95 ሺህ ነው።
95 ሺህ።
አዎ፣ 16። በዚሁ ሆኖ ደግሞ ባለ 32 አለ። 32 ሲሆን ይሄንን ሁለት ተከፋች ይሆናል ማለት ነው። በአንድ ሁለት ተከፋች ያለ የሆነ ይሆናል ማለት ነው። እና እሱ ደግሞ 170 ሺህ ብር ይሆናል ማለት ነው። ዋጋቸው እንደዛ ነው።
እዚሁ ዳቦ ቤት ቢዝነስ ውስጥ ያው ቢዝነስም እንደ ቢዝነስ መጠቀም ስላለብን በዚሁ በዳቦ ቤት ቢዝነስ ውስጥ ኬክ ይሰራል አይደል? እና እነዚህ mixer ኦች የኬክ mixer መሆናቸውን ነግረሽኛል። ትንሽ ስለነሱ ንገሪንና እናጠቃል።
እሺ፣ ኬክ በራሱ ራሱን ችሎ አንድ ቢዝነስ እየሆነ ነው። ግን እንደዛም ሆኖ ደግሞ ጎን ለጎን ከዳቦ ቤቶችም ጋር ይኖራሉ፣ ሌሎች ካፌዎችም ጋር ምናምን ራሳቸውን ችለው እንደ አንድ ቢዝነስ ነው እንትን የሚሉት። አሁን ገበያ ላይ እንደምናየው የኬክ ቢዝነስ በጣም እያደገ ነው። ቴክኖሎጂም ደረጃ ይሄ የአሰራራቸውም ደረጃ በጣም እየተሻሻለ እያደገ በዛው ልክ ደግሞ የሰውን ፍላጎት እየጨመረ ነው ያለው። ስለዚህ ለዛ እንትናችን ደግሞ ዋናው ግብአታችን ለኬክ ደግሞ ዋናው mixer ኡ mixer ኡ ነው።
mixer ኡ
ከዛ መጋገሪያ ነው። ሁለቱ ነው ለአንድ ኬክ መስሪያ ሁለቱ ናቸው የሚያገለግሉት ነው። አንደኛ mixer ኡ ነው፣ ሁለተኛ መጋገሪያ ነው። ሌላው ደግሞ ቀለል ያሉ እዛው ይሄ decor ኡ ምናምን እናስተካክልበት ነው እንጂ ለመጋገሪያ እነዚህ በቂ ናቸው። እነዚህን ስናያቸው እንደየመጠናቸው ነው። ከ7 ይጀምራል። እዛች ጋ ያለችው 7 ሊትር፣ 7 ሊትር የምትይዘው ያው table top ናት፣ ቀላል ናት። እዛው table ኣችን ላይ አድርገን የምንሰራባት ማለት ነው። ከዛ ከፍ የሚለው ባለ 10 ነው። 10 ሊትር የሚያቦካ አለ። ከዛም እዚህ ያለ 15 ሊትር፣ እቺ ባለ 25 ናት። ይሄ ባለ 30 ነው። እዛች ጋር ደግሞ አለን ባለ 40 ከፍ ያለ እና እነዚህ ናቸው። ሁሉም አንድ አይነት ነው። ሁሉንም እንትን ስንል ሶስት አይነት speed ተቀያያሪዎች አላቸው። Speed ኦቹ እዚህ ጋር ናቸው። 1 ቁጥር፣ 2 ቁጥር እና 3 ቁጥር ያለ እሱ ባለሙያው እንደሚፈልገው speed ኡ ባለ 1፣ ባለ 2 እያለ speed ኦቹን በዚች ይቀያይራል ማለት ነው። ሌላ ሁሉ ነገሮቹ ተመሳሳይ ናቸው። On off እንደዛው ማለት ነው። አይቺን on off ናት። ሌላ የተለየ የለውም። Speed ኡንም እንደነገርኩ ባለሙያው በፈለገው ራሱ adjust ያደርገዋል ማለት ነው። ውስጡ ላይ ደግሞ ያው ኬክ ግብአቶቹ ቅቤ ያለ፣ እንቁላል አለ ምናምን፣ እነሱ መምቻ ደግሞ የሚሆን ለየብቻ ናቸው ማለት ነው። ሶስቱ እንቁላል መምቻ ለብቻ አለው፣ የቅቤው ለብቻ አለ፣ ደግሞ መቀላቂያ ደግሞ በትልቁ ለብቻ ሶስት አለው ማለት ነው የሚቀያየር።
Okay፣ እሺ፣ በጣም ጥሩ። እንግዲህ ከዋጋ አንጻር ብናነሳውስ?
ከዋጋ አንጻር ስናነሳቸው ልዩነት አላቸው። ከዛች ከትንሿ ስንነሳ 80 ሺህ ናት፣ ባለ 7 ሊትሯ ማለት ነው። 80 ሺህ ትሆናለች። እቺ ባለ 10 ሊትሯ 95 ሺህ ናት። ባለ 15 ሷ 115 ሺህ ናት። እቺ ደግሞ 145 ሺህ ናት ባለ 25ቷ። ይሄኛው 165 ሺህ ይሆናል ማለት ነው ባለ 30።
ባለ 30። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ከመጀመሪያው ጀምረን የተለያዩ የዳቦ መጋገሪያ ማሽኖችን ስናስጎበኛችሁ ቆይተናል። እነዚህ ማለት ከ three phase ጀምሮ እስከ single phase ያሉ ማሽኖችን ወደ እናንተ አድርሰናል። ዋጋቸውም እንደተለያየ ነው። ስለዚህ እንደ ዋጋቸውም እንደ ኃይል አጠቃቀማቸውም እንደሚይዙትን ቦታ እናንተን የሚመስሉትን መርጣችሁ መውሰድ ትችላላችሁ ማለት ነው። የክፍያ አማራጩም ሁለት ነው። እነዚህን ሁለቱንም የክፍያ አማራጮች ተጠቅማችሁ ስራችሁን ልትጀምሩ ትችላላችሁ። እየሰራችሁም ላላችሁ ደግሞ ማስፋፋት ትችላላችሁ እያለን ይሄንንም እንድታደርጉ እናበረታታለን። ምክንያቱም እናንተ ይህን ቢዝነስ መጀመራችሁ እንደ ሀገርም እንደኛም ለሁሉም ጥቅም ስለሚሰጥ ማለት ነው። ምናልባት እህታችን በስተመጨረሻ ልጠቅሽልን ልታጠቃልይ የምትችይው ነገር ካለ የሆነ ነገር በይንና እንጨርስ።
እሺ፣ እስካሁን ያየናቸው ናቸው። ከ three phase ጀምሮ እስከ single phase ምናምን ያልናቸው ሁሉንም እንዳልናቸው ነው። እንደነገርኳቸው መሰረታዊ የሚባሉ ሶስቱ ናቸው። ማቡኪያ፣ መጋገሪያና ማኮፈሻ ናቸው እንደ አንድ ዳቦ ቤት ማለት ነው መሰረታዊ የሚባሉ። ተጨማሪ ግን እነዚህ ዳቦ slice ማድረጊያ፣ ሊጥ መቆራረጫ፣ sheeter ምናምን የሚፈልጉ ከሆነ ተጨማሪ አሉን። እነሱን መጥተው access ማድረግ ይችላሉ። አሉን እኛው እዚሁ ማየት ይችላሉ። አንድ ዳቦ ቤት ዳቦን ብቻ እንደ ቢዝነስ ሳይሆን ጎን ለጎን ብዙ የሚሰሩ ነገሮች አሉ። እንደ ኬክ፣ cookies ተጨማሪ ደግሞ ቦምቦሊኖ አለ፣ ሳምቡሳ አለ። ትልቅ እንደ ሲታዩ ስራው ትንሽ ይመስላል፣ ግን ቢዝነሱ ትልቅ ሰፊ ነው። ፍላጎቱም የዛን ያክል ነው። በቀን ውስጥ ብዙ መስራት የሚቻል እንደ ተጨማሪ ገቢ customer ኦቻችን እነሱን መጠቀም ቢፈልጉ ለእነሱ የሚሆኑ ተጨማሪ ማሽኖች አሉ። እነ ፈጢራ መስሪያ grill ኦች ማለት ነው። ፈጢራ ለመስራት ከፈለጉ grill ኦች አሉ። ለዶናት የሚሆኑ ደግሞ የተለያዩ መጠን ያላቸው መጥበሻዎች አሉ። የዶናት መጥበሻዎች፣ ቅርጽ መስጫዎች ምናምን እነሱ እንዳሉ ናቸው። ለ cookies ም ደግሞ እንደዛ የ cookies ቅርጽ ማውጫዎች አሉ። Cookies መጋገሪያው ደግሞ ተጨማሪ እንትኑ ናቸው። መጋገሪያዎቹ cookies ይጋግራሉ። ስለዚህ እነሱ የሚጠበቅባቸው የኬክ እንትኖችን ተጠቅመው፣ mix ኦችን ተጠቅመው የ cookies ቅርጽ ማውጫዎች አሉ። እነሱን ተጠቅመው ወደ cookies business ም እንደ ተጨማሪ ማገልገል ይችላሉ። ሌላ የዶናት መጥበሻዎች ናቸው፣ የ grill ኦች ምናምን ተጨማሪ በ side business የሚሰሩ፣ እዛው ዳቦ ቤት ሆነው እንደ side business የሚሰሩ ነገሮች፣ ማሽኖች ሙሉ እዚሁ ማግኘት ይችላሉ። አድራሻችን ሶማሌ ተራ ሙዶ ህንፃ ground ስር ነው። ቢደውሉልን ስልካችን 0911 28 30 43 ወይም ደግሞ 0913 72 67 68 ላይ ቢደውሉልን ሙሉ መረጃ፣ ማንኛውም መረጃ ከዳቦ ቤት ጋር ተያይዞ ያለውን ነገር ደውለው ቢጠይቁ እናብራራላቸዋለን። መጥተውም ደግሞ መጎብኘት ከፈለጉ ማየት ይችላሉ ማለት ነው።
በጣም ጥሩ እህታችን፣ በእውነቱ ከልብ እናመሰግንሻለን።
እሺ፣ አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች፣ በትርታ review ፕሮግራማችን ይህን የመሰለ የ machinery review አድርገናል። እነዚህ ማሽኖች እንግዲህ ማንኛውም ሰው ከዜሮ ጀምሮ የዳቦ ቤት ቢዝነስ ውስጥ መሰማራት ቢፈልግ እነዚህ ማሽኖች የግድ ስለሆኑ ነው review ያደረግነው። እናም ደግሞ ዋጋቸው፣ ቴክኖሎጂያቸው አንዱ ከአንዱ ምን ይለየዋል የሚለውን በሙሉ ዳሰሳ ስላደረግንም ነው ይሄ ቪዲዮ የዚህን ያህል የረዘመው። እናንተም ይህን ቪዲዮ ከመጀመሪያው እስከ መጨረሻው በማየት ሙሉ መረጃውን ወስዳችሁ ካያችሁት ቪዲዮ ውስጥ የተመቻችሁ ማሽን መታችሁ select ማድረግ ትችላላችሁ እንላለን። ይህን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንን እንዲህ አይነት መረጃዎችን ከቦታው ሆኖ እውነተኛ መረጃን ወደ እናንተ የሚያቀርበውን የትርታ ኢንተርቴይንመንት subscribe ብታደርጉ ለእኛም ማበረታቻ ለእናንተም እውነተኛ መረጃ የምታገኙበት ሚዲያ ስለሆነ ትጠቀማላችሁ። አብራችሁን ስለቆያችሁ እናመሰግናለን።